ሌላው ምናልባት ስለ 60ዎቹ የኃይለ ሥላሴ ባለስልጣናት አገዳደል የሚነሱ የተለያዩ ጥያቄዎች አሉና በሶስት ጉዳይ የምትላለን?
ይህ መርማሪ ኮሚሲዮን አጣርቶ በተለይ ይሄ የወሎ ዳብ የደበቁ ሰዎች፣ ባለስልጣኖች ደብቀዋል የተባሉ የስም ዝርዝራቸውን አውጥቶ እነዚህ ናቸው በዚህ በድርቁ ተጠያቂዎች ብሎ፣ ነገር ግን ሲልክ መርማሪ ኮሚሽን እንዲሁ ዝም ብሎ አይደለም የላከው፣ አንቀጽ ጠቅሶ ነው። ሊከሰሱበት ይገባል የሚል ወደ ጦር ፍርድ ቤት ሲልክ አንቀጹንም ጭምር ጠቅሶ ነው። የአንቀጽ እመለስበታለሁ። ከዚህ በኋላ ልክ እንደደረሰ ህዳር 10 ቀን የደርጉ ምክትል ሊቀመንበር አጥናፉ፣ ኮሎኔል አጥናፉ፣ በዚህ ብቻ ከሚከሰሱ በስልጣን መባለግ በሌላም በሌላም ተጠቃሎ ክሱ እንዲቀርብ ይሻላል። ስለዚህ ይሄ ይቆይና ያ ተጠቃሎ እስኪመጣ ድረስ ብለው ለጦር ፍርድ ቤት ደብዳቤ የጻፉበት አለ። በዚህ መካከል ምን እንደተፈጠረ አይታወቅም። የጀነራል አማን ጉዳይ ይመጣል። የጀነራል አማን ጉዳይ አኩርፈው እንግዲህ እሳቸው ስራም አልገቡም። በዚህ ምክንያት ይመስለኛል ነገሮች መለዋወጥ ጀመሩ። ህዳር 14 ያ ጠቅላላ ጉባኤ ተሰብስቦ ያ መርማሪ ኮሚሽን የጠቀሰው አንቀጽ ቀርቶ በቀጥታ የፍርድ ቤቱን ተክቶ ደርግ ውሳኔ ወደ መስጠት ገባ፣ የፖለቲካ ውሳኔ። ከዛ በኋላ ስማቸው እየተነበበ እነዚህ በድርቅ ደብቋል የተባሉ ሰዎችና ሌሎችም በሌላ በሌላ ወንጀል ይጠየቁ የነበሩት እነሱም ተጨምረው የፖለቲካ ውሳኔ ነው የተሰጠው። አሁን ይሄ ሁኔታ እኔ ረዳት ዋና ጸሐፊ ነበርኩ። አንድ ወረቀት በአንድ ምክንያት እዛ ዘመቻ ክፍል አገኛለሁ። ህዳር 13 ሊቀመንበር መንግስቱ ለ54 ሰዎች ግድያ እንዲፈጸም ቦታውም ሁሉ የተዘጋጀበት ትዕዛዝ የሰጡበትን አገኘሁ። ይሄ ውሳኔ ህዳር 14 ነው በደርግ የተሰጠው። ይሄ ህዳር 13 እንዴት ተሰጠ የሚለው መጀመሪያ እሳቸው ትዕዛዙን ለዘመቻ ክፍል አስተላልፈው ህዳር 14 እንግዲህ የደርግ አባሎች እጅ እያወጡ የእሳቸውን ፍላጎት እንዲያሟሉ ነው የተደረገው። እና ይሄ ነው ሁኔታው። አጀንዳውም ያቀረቡት እሳቸው ናቸው። የእነዚህ ሰዎች መጽሐፌም ላይ ገልጨዋለሁ። በመጀመሪያ ቃል ገብተናል። ቃል የገባነውም ፍርድ ቤት እናቀርባቸዋለን ብለን ነው። ነገር ግን ፍርድ ቤት ማቅረብ ትተን እነዚህ አዛውንቶችን ራሳቸውን እንኳን መከላከል ሳይችሉ ገደልናቸው። ይሄ በእውነት በጣም የሚያሳዝን የሚጸጽትም ጉዳይ ነው።
ሌላው ምናልባት በዚህ መጽሐፍ ውስጥ ለየት የሚለው ይቅርታ ጠይቀሃል። በማወቅም ይሁን እንግዲህ ባለማወቅ ላጠፋ ነው የሚል ይመስለኛል። ይሄ አልተለመደም፣ ይቅርታ መጠየቅ። ይሄ ይቅርታ አንተን ብቻ ነው የሚመለከተው ወይንስ ሁሉንም ነው?
እኔ በመሰረቱ እስር ቤት በነበርንበት ጊዜ የሃይማኖት አባቶች መጥተው ከመንግስት ጋር በይቅርታ እንድንወጣ ሲደረግ እስረኛውን ወክዬ የተናገርኩትም ይሄ ነው። አባ ጳውሎስ ራሳቸውም እስረኛ ነበሩ። እንደ አጋጣሚ ሆነው አቡነ ብርሃነ ኢየሱስ የካቶሊኩም እስረኛ ነበሩ። ቄስ ኢተፋም እስረኛ ነበሩ የፕሮቴስታንቱ። ስለዚህ እነሱን ይቅርታ ጠይቄ ከዛ በኋላ መድረኩ ከተመቻቸልን የኢትዮጵያም ሕዝብ ይቅርታ ለመጠየቅ ዝግጁ ነን ብዬ እስረኛውን ወክዬ ነው የተናገርኩት። ያኔም አሁንም የኔ እምነት ነው፣ የሌሎችም እምነት ይመስለኛል። በስህተት ለተፈጸሙ ሁሉ ይቅርታ መጠየቅ በእውነት የሚያስመሰግን እንጂ የሚያስነውርም አይደለም። ደግሞ ስህተቶች አልተፈጸሙ ማለት አንችልም። ቅድም የተነጋገርንበት አንዱ ራሱ ስህተት ነው። ፍርድ ቤት መቀርበው ተሟግተው ንጹሕና ወንጀለኛው መለየት ሲገባው ያን ሳናደርግ ማድረጋችን ሁሉ ይህም ስህተት ነውና ይቅርታ መጠየቅ እኔ ብዙዎች ያልተለመደ ነው ነው የሚሉት። አንድ ቦታ ላይ መለመድ አለበት፣ አንድ ቦታ መጀመር አለበት ብዬ ነው የማምነው።
ሽያጭ በጣም በጣም አልተቻለም እየተባለ ነው። ሀብታም ሊያደርግህ ነው ሊባል ይችላል የመጽሐፍ።
መጽሐፉ በተመረቀበት ጊዜ እኔ ከዚህ ሽያጭ የማገኘው ነገር የለም። ዋናው የኔ እርካታ ታሪኩና የነበረውን አብዮት ምን ይመስላል የሚል ለወጣቱ ትውልድ ማስተላለፍ ነው። ያ ነው እርካታ የሚሰጠኝ እንጂ በገንዘብ በኩል ምንም የሚገኝበት የለም። ከሽያጩ እንጃ አንድ ከ10% ካገኘሁት በጣም ጥሩ ነው።
የአንተን ታሪክ እዚህ ላይ አይቼዋለሁ እና መሆን የምትፈልገውና የሆንከው የተለያየ ነው። መሆን ባለስልጣን ሆናለሁ ብለህ እንዳላሰብክ ነው የሚገልጸውና ምን ነበር መሆን የምትፈልገው?
እኔ በእውነቱ ወታደር መሆኑን ፈልጌ አልነበረም። ለመጥፋትም ሞክሬ ተይዤ ነው ሀረር የሄድኩት። መጨረሻ ላይ ግን ያው የግድ ነው። ከዛ በኋላም ክብር ዘበኛ ተመደብኩ። ከዛ law school ገብቼ የኔ ፍላጎት የነበረው ሕግ ትምህርት ቤት ስጨርስ ቦርሳዬን አንጠልጥዬ ጠበቃ መሆን ነው።
ጠበቃ
አዎ፣ ከዛ ያለፈ አልነበረም።
ሳታስበው ህይወት ወደዚህ
ሳላስበው አቅጣጫውን ለውጦ ያ ጥብቅናውም አልተገኘም። ቀጥታ ወደ ፖለቲካ ገባሁና ከአንዱ ደረጃ ወደ አንዱ ደረጃ ስዘል፣ ከአንዱ ደረጃ ወደ አንዱ ደረጃ ሳላስበው የኢትዮጵያ ምክትል ፕሬዚደንት ሆኜ ቁጭ አልኩ። ይሄ እንግዲህ የአቤቱ ግፊት እና ማዕበል ነው ይዞኝ የመጣው እንጂ እኔ ፈልጌ በእውነት የስልጣን ጉጉትም ኖሮኝ አያውቅም። ግን አጋጣሚ ሆኖ ይሄ ነው እንግዲህ የሰው ልጅ መሄጃው አይታወቅም። የሰው ልጅ እድል።
ያዋከቡት ነገር ምዕራፍ አያገኝም የሚለውን ዘፈን በተመለከተ እዚህ ጋር የጻፍከው ነገር አለ።
አዎ፣
ምናልባት ለተመልካቾች ላላነበቡት አስታውሰ እስኪ ንገርልኝ።
እንግዲህ ያኔ ፍርሃትም አለ ንጉሱን ለማውረድ፣ አካባቢያቸውን ደግሞ ትንሽ ሰዎቹን እየታሰሩ ለብቻቸው ለማስቀረት ንጉሱን ነው የተሞከረው። እና ሁልጊዜ ነጋ ጠባ አንድ እርምጃ በተወሰደ ወይ ሰው በታሰረ ቁጥር ለግርማዊ ንጉሠ ነገሥት ታማኝነታችንን እንገልጻለን እየተባለ ሁልጊዜ ይነገራል። እንግዲህ ዶክተር ጥላሁን ገሰሰ ያው ክብር ዘበኛም ነበረ። ይቺ ነገር አላማረችውም ይመስለኛል፣ ገብቶታል። እንዲህ ዳር ዳሩ ወዴት ነው የሚል ነው። እና ያዋከቡት ነገር ምዕራፍ አያገኝም፣ ፍቅሬ ፍቅሬ በዛ እኔ አላማረኝም አለ።
በዛ እኔ
ምንድን ነው ታማኝ ታማኝ ነው የሚባለው ለነገር ነው ማለቱ ነው። እና ይህንን ነው መጽሐፉ ውስጥ ለመጥቀስ የፈለግኩት።
አዎ፣ ያኔ ግን ይሄ መሆኑ ታውቆ በዘፋኙ ላይ የደረሰ ችግር አለ።
አየለም።
ነገሮች ይሰነጠቃሉ።
አዎ፣
አሁን አልማዝን አይቼ አልማዝን ሳያት እሱ ሁሉ የራሱ የሆነ ታሪክ አለው።
አሁን ለሁሉም ብዙ ዘፈኖች አብዛኛው ጊዜ በወቅቱ የፖለቲካ ባህልም ልምድም ስላልነበረ፣ የፖለቲካ ድርጅትም ስላልነበረ ሰው በየዘፈኑ አንዳንድ እንትን እየመዘዘ ወደሱ ወደሚስማማ ፖለቲካ ይወስደዋል።
አዎ
እና ያኔ እንደዚህ ነበረ። እና አሁን ቀደም ብሎም በ53 አሁን ለምሳሌ መፈንቅለ መንግስት አልቻልኩም፣ ኡኡታ አያስከፋም፣ ይሄ ሁሉ ፖለቲካ ነው ተባለ። ግን ለፍቅር ነው የተዘፈነው። ሰው ግን ወደሱ ይለውጠዋል።
ከነገሮች መገጣጠም ጋር አንድ ላይ ስታየው
አዎ ያያይዘዋል። እና ብዙ ጊዜ ይሄ በእንደኛ አይነት ህብረተሰብ የተለመደ ነበረ። ያኔ ደግሞ ነፃ ጋዜጣም ነፃ ፕሬስም የለም። ስለዚህ የሚገልጽበት መንገዱ ከዚህ ከዘፈኑም እያያያዘ ብሶቱንም የሚገልጸው በዛው ነው። ድሮ እንደሚባለው በባል ሀገር ስትሄድ እኮ ብሶቱን የሚገልጸው እረኛ ነው።
እረኛ ነው።
አዎ፣ ምን አለ እረኛ የሚባለው ብሶቱ እንግዲህ ነፃ ጋዜጣ መሆኑ ነው።
ምን አለ እረኛ ይባላል።
እሱ
ይሄን ፎቶ መቼ ነው የተነሳው?
71 ዓመተ ምህረት ነው። አራተኛ አብዮት በዓል ነው። የአራተኛ አብዮት በዓልም ሊቀመንበር ነበርኩ።
አይ የዝግጅቱ አጠቃላይ ያኔ ፊደል ካስትሮ የመጡበት ጊዜ ነው።
የዝግጅቱ አጠቃላይ። አዎ፣ የክብር እንግዳው ፊደል ካስትሮ ነበሩ።
እኔ እንደውም ትዝ የሚለኝ በሱ ራሱ አንድ joke አለ። ፊደል ካስትሮ የሚለው ስም ራሱ ስለማይታወቅ ሰዎች ሲጠሩ የ04 ቀበሌ ነዋሪዎች ፍየል ታስሮ ስለመጣ ሰምተዋል ይሄን ነገር?
አዎ ሰምቻለሁ።
ያኔ የተባለው
አዎ እንደዛ ሲቀልድ ነበር ያኔም። አዎ አዎ፣ ፊደል ካስትሮ ለማለት አስቸጋሪ ነው።
አዎ ፊደል ካስትሮን ስም ለማለት አዎ
አዎ፣ ጋዳፊም የመጣ ጊዜ እንደዚሁ ኮሎኔል ቀጣፊ መጥተዋል እና እየተባለ ብዙ ጊዜ ሲነገር ነበር።
ኮሎኔል ቀጣፊ ይሄ በጣም ሰዓት እላፊ ትዝ ይልሃል?
አዎ አዎ
ስለ ሰዓት እላፊ እንደው ያኔ ብዙ የሚባሉ ነገሮች ነበሩ። ስለ ሰዓት እላፊ እስኪ አውራኝ።
አዎ። አይ አንዱ ሰዓት እላፊ የማስታውሰው መጀመሪያ ጊዜ አንዳንድ ጊዜ ችግሮች ተፈጥረው ሰዓት እላፊ ወደ 1 እና 2 ሰዓት ሆነና ብዙዎች ለካ በጊዜ አይገቡም ባሎች።
ባሎች አዎ።
አዎ ጠዋት ይወጣሉ፣ ማታ ነው የሚመጡት። ልጆቹ በዛን ጊዜ ተኝተዋል። አሁን በጊዜ ግቡ ተብሎ ሰዓት እላፊ ሲታወጅ ሲያዩ እንዴ ይሄ ልጅ ደግሞ መቼ ነው የተወለደው? ይሄኛውስ መቼ ነው ማለት ጀመሩ እየተባለ ሲቀለድ ነበርና እንዳውም ሴቶች ደርግን ያኑርልን ባሎቻችንን አገኘን በጊዜ ብለው የተደሰቱበት ጊዜ ነበር ይባላል።
ስለዚህ ግን ሰዓት እላፊው ላይ ሰዓት እላፊ እናንተንም ይመለከታል።
አዎ አዎ፣ ወዴት ሲኬድ?
በዛ ላይ ያላችሁ ከተማው ጭር ብሏል።
አዎ 24 ሰዓት ጥበቃ አለ።
24 ሰዓት
ቀበሌውም አቤት ጥበቃውም አለ። እንዴ መታየትም እኮ አለ። ስለዚህ ጥንቃቄም ይደረጋል እና ያኔ ሁላችንም ነው የሚመለከተው።